ሰላም ሰላም ልጆች፣ እንዴት ናችሁ? እኔ የህፃናት አስተማሪ ጽዮን እባላለሁ። ልጆች በጣም ነው የምታምሩት። ለምን እንደሆነ ታውቃላችሁ? በእግዚአብሔር አምሳል ስለተፈጠራችሁ ነው። እግዚአብሔር በመልኩና በአምሳሉ ፈጠረን፣ ቆንጆና ውብ አድርጎ ፈጠረን። የሚያምሩ እጆችን ሰራልን። እግሮቻችንም ይሄዳሉ፣ አይኖቻችንም ያያሉ፣ ጆሮቻችንም ይሰማሉ። አይምሯችንንም በጣም እንድናስብና በደንብ እንድናውቅ አድርጎ ነው የፈጠረን። ታዲያ ልጆች አይኖቻችሁን በደንብ ነው የምትጠቀሙት እንደ እግዚአብሔር ሀሳብ? ጆሮቻችሁንስ መልካም ነገር ነው የምትሰሙባቸው? እጆቻችሁንስ ምንድን ነው የምታደርጉባቸው? ልጆች ዛሬ ከእግዚአብሔር ቃል ኖህ ስለሚባል እንማራለን። ኖህ እግዚአብሔርን በጣም የሚወድ ነበር። ጻድቅ ነበር። ጻድቅ ማለት ምን ማለት እንደሆነ ታውቃላችሁ? እንደ እግዚአብሔር ሀሳብ የሚሄድ ነው። እጆቹን ለመልካም ስራ ነበር የሚጠቀምባቸው። አይኖቹንም በደንብ ነው የሚጠቀምባቸው። መልካም ነገሮችን ነበር የሚያየው። ጆሮቹ ደግሞ እግዚአብሔርን በደንብ ይሰሙ ነበር። ልጆች ደግሞ እግሮቹም ወደ መልካም ቦታ ነበር የሚሄዱት። ልጆች ግን ምን እንደሆነ ታውቃላችሁ? በዛ ዘመን የሚኖሩ ሰዎች በጣም ክፋት ያደርጉ ነበር። በእጆቻቸው የእግዚአብሔርን ፍቃድ ሳይሆን የፈለጉትን ነበር የሚያደርጉት። ሲፈልጉ ይሰርቃሉ፣ ሲፈልጉ ይዋሻሉ። ልጆች ይሄ እግዚአብሔርን የሚያስደስተው ይመስላችኋል? እግዚአብሔር በጣም አዘነ። ስለዚህ እግዚአብሔር ኖህ ጻድቅ ስለነበረ እግዚአብሔር አናገረው ኖህን። ልጆች እግዚአብሔር ሀሳቡን ነገረው። ምን እንዲያደርግ እንደነገረው ታውቃላችሁ? መርከብ እንዲሰራ፣ ከዛ በኋላ ሰዎችን ሁሉ እንደሚያጠፋቸው ነገረው። ትንንሾችንም ትልልቆችንም ወፎችንም ሁሉንም እንስሳቶች እንደሚያጠፋ ነገረው። እግዚአብሔር በሰዎች በጣም አዘነ፣ ተጸጸተ። ሰውን መፍጠር እንዳልነበረበት ተጸጸተ። ስለዚህ ልጆች ምን እንደሆነ ታውቃላችሁ? እግዚአብሔር ኖህን በጣም ትልቅ መርከብ ትሰራልኛለህ አለው። በጣም ትልቅ፣ በውስጡ ደግሞ ምን እንደሚከትበት ታውቃላችሁ? ትልልቅ የሆኑትን ትልልቅ እንስሳቶች ታውቃላችሁ? አዎ ልክ ናችሁ። ለምሳሌ እንደ ዝሆን በጣም ትልቅ ነው። እንደገና ደግሞ አንበሳ፣ እንደገና ደግሞ ጅብ፣ ደግሞ ትናንሽ የሚበሩትን ታውቋቸዋላችሁ? አዎ ወፎችን፣ እንደገና ደግሞ በጣም ረጃጅም የሆነችዋን ቀጭኔንም፣ ሁሉንም እንስሳቶችን የሚከት በጣም ትልቅ መርከብ ትሰራለህ አለው። ከዛ በኋላ ኖህ ስራውን ጀመረ። ምንም ዳመና የለም፣ ምንም ዝናብ የለም። ኖህ ግን መስራቱን ቀጠለ። ምክንያቱም የተናገረው እግዚአብሔር እንደሆነ ያውቅ ነበር። ስለዚህ መስራቱን ቀጠለ። ሰዎች ሲያልፉ ሲያዩት ኖህ ምን ነካው? ፀሐይ የለ፣ ዝናብ የለ፣ እንዴት ነው ኖህ መርከቡን የሚሰራው? አንተ ኖህ ምን ሆነ ነው መርከቡን የሚሰራው ያሉት ይመስለኛል ልጆች። እሱ ግን እግዚአብሔር ያጠፋችኋል፣ ከመጥፎ ስራችሁ ተመለሱ እያለ ይነግራቸው ነበር። ግን ማንም ሊሰማው አልቻለም። ኖህ በረጅም ጊዜ ያንን መርከብ ሲሰራ ሲሰራ እግዚአብሔር እንዳለው ሲሰራ ሲመታ ሲሰራ ቆየ። ከዛ በኋላ መርከቡ አለቀ። በጣም ትልቅ ነበር። ከዛ እግዚአብሔር ምን እንዳለው ታውቃላችሁ ልጆች? እንስሳቶችን ሁለት ወንድና ሴት እያደረግክ ታስገባለህ። ከዛ ሁሉንም ማስገባት ጀመረ። አንበሳ ገባ፣ ከዛ ዝሆን ገባ፣ ደግሞ ቀጭኔም ገባ፣ ኤሊም ገባች። ልጆች ሁሉም እንስሳቶች በየተራ መግባት ጀመሩ መግባት ጀመሩ። ሰዎች ያያሉ፣ ምን እየሰራ እንደሆነ አልገባቸውም። ምክንያቱም እነሱ እግዚአብሔርን አይታዘዙም። የእግዚአብሔር ሀሳብ ምን እንደሆነ አላወቁም ነበር። ስለዚህ ኖህ ግን እነሱን አይሰማቸውም ነበር። ዝም ብሎ እግዚአብሔር ያለውን ያደርግ ነበር። ስለዚህ እንስሳቶችን አንድ በአንድ እያለ አስገባ። ከዛ በኋላ ደግሞ እግዚአብሔር እንዳለው ቤተሰቦቹን አስገባ። ስለተነገረው ስራውን ብቻ ይሰራ ነበር። እንደነገርኳችሁ እግዚአብሔር በሩን ዘጋው ልጆች። ከዛ በኋላ ሰማያት ተከፈቱ፣ ዝናብ መዝነብ ጀመረ። ጉጉጉጉጉ ምንድን ነው ነው፣ ዝናብ ሊዘንብ ነው። ከዝናቡ የሚያመልጡ መስሏቸው ሰዎች ወደ ቤታቸው እየሮጡ የገቡ ይመስለኛል ልጆች። ከዛ በኋላ ግን ዝናቡ አያቆምም። አሁንም ቢጠብቁት አያቆምም። ለ40 ቀንና ሌሊት ዘነበ። የማያቋርጥ ዝናብ። እንዴ! በበራቸው ሲገባ ያዩታል። ከዛ ከፍ እያለ ከፍ እያለ ቤቶች በሙሉ ተሸፈኑ። ቤቶች ብቻ አልነበረም የተሸፈኑት፣ ተራሮችም ተሸፈኑ። የኖህ መርከብ ከመሬት ላይ ከፍ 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 እያለች መንሳፈፍ ጀመረች። ልጆች ውሃ ውስጥ ገብታችሁ ታውቃላችሁ? መዋኘት ካልቻላችሁስ ምን እንደምትሆኑ ታውቃላችሁ ልጆች? በጣም ነው የሚያሳዝነው። እነዛ ሰዎች በሙሉ በውሃ ውስጥ ቀሩ። ማንም አልተረፈም። ትልቆች፣ ትንሾች፣ ትልቅ እንስሳት፣ ትንንሽ እንስሳት እግዚአብሔርን ስላልታዘዙ ሁሉም አለቁ። ከዛ በኋላ እግዚአብሔር 40 ቀን ሲሞላ ዝናቡ አቆመ። ከዛ በኋላ ውሃው እየቀነሰ እየቀነሰ ተራሮች እየታዩ እየቀነሰ እየቀነሰ የኖህ መርከብ ተራራ ጫፍ ላይ ቆመች። ከዛም ደግሞ መሬቱ ውሃ ነበር፣ ገና አልጎደለም ነበር። ስለዚህ እግዚአብሔር እስካልከፈተላቸው ድረስ እዛ መቆየት ነበረባቸው። ስለዚህ ውሃው ሲደርቅ ምን እንዳለ ታውቃላችሁ? ኖህ አሁን መውጣት ትችላለህ፣ ልጆችህንና ውስጥ ያሉትን እንስሳት ማስወጣት ትችላለህ አለው። እግዚአብሔርም የኖህን በር ከፈተለት፣ የመርከቡን በር ማለት ነው። ከዛ በኋላ እያንዳንዱ መውጣት ጀመሩ። ማንም አልነበረም፣ እነሱ ብቻ ነበሩ። ከዛ በኋላ አንበሳውም ከመርከቡ ወጣ፣ ሁሉም እንስሳቶች ከመርከቡ ወጡ። ከዛ በኋላ ኖህ ዙሪያውን ሲያይ ማንም አልነበረም። ስለዚህ እግዚአብሔር ስላዳነው በጣም ደስ አለው። ልጆች ለምን እንደሆነ ታውቃላችሁ? ስላልጠፋ ነው። እነዛ ሰዎች በመጥፋታቸው ኖህ ያዘነ ይመስለኛል። ግን እግዚአብሔርን ማመስገን ፈለገ። ስለዚህ መሰዊያን ሰራ። ከዛ በኋላ ቤተሰቦቹን ጠራና ኑ ላተረፈን ለእግዚአብሔር ምስጋና እናቅርብለት ብሎ ንጹሕ ከሆኑት እንስሳቶች መስዋዕትን አቀረበለት። እግዚአብሔርን በጣም አመሰግናለሁ ብሎ እግዚአብሔርን አመሰገነው። እንደነዛ ሰዎች ስላልጠፋ ቤተሰቦቹና እሱ መዳን ስለቻሉ እግዚአብሔርን በጣም አመሰገነው። ከዛ በኋላ ምን እንደሆነ ታውቃላችሁ? እግዚአብሔር ሰማው፣ ቃል ኪዳን ሊገባለት ፈለገ። ስለዚህ እግዚአብሔር ምን እንዳለ ታውቃላችሁ? በሰማይ ላይ በጣም የሚያምሩ ቀስተ ደመናዎችን አደረገና ከዛሬ ጀምሮ ሰውን በጥፋት ውሃ አላጠፋም ብሎ እግዚአብሔር ለኖህ ቃል ኪዳን ገባለት። ልጆች ታሪኩን ሰማችሁ? ምን ተረዳችሁ ልጆች? እግዚአብሔርን ፍቃድ ባለማድረግ ምክንያት እግዚአብሔር ሰዎቹን ቀጣቸው አይደለ ልጆች? ታዲያ ልጆች የእግዚአብሔር ቃል ለትምህርታችን እንደተጻፈ ታውቃላችሁ። ስለዚህ ኖህ ምንድን ያደረገው? አካሄዱን ከእግዚአብሔር ጋር ነው ያደረገው። እጆቹን ለመልካም ስራ ተጠቀምባቸው፣ አይኖቹን ለመልካም ስራ ተጠቀምባቸው፣ እግሮቹንም ለመልካም ስራ ተጠቀምባቸው፣ አይምሮውን መልካም ነገር አሰበበት። ስለዚህ ልጆች እናንተ ምን ማድረግ እንዳለባችሁ አሰባችሁ? አዎ፣ ምርጫችን ሊሆን የሚገባው አካሄዳችንን ከእግዚአብሔር ጋር ነው ማድረግ ያለብን ማለት ነው። እንዴት ነው አካሄዳችንን ከእግዚአብሔር ጋር የምናደርገው? መልካም ነገር በማሰብ፣ በእጆቻችን መልካምን ነገር በማድረግ፣ ምናልባት እንኳን ተሳስተን መጥፎ ነገር ብናደርግ ምን ማድረግ አለብን? ቶሎ ብለን እግዚአብሔር ሆይ አጥፍቻለሁ ይቅር በለኝ ማለት አለብን። ለምን እንደሆነ ታውቃላችሁ? እግዚአብሔር ይወደናል። እግዚአብሔርን ማሳዘን ስለማንፈልግ ማለት ነው። ስለዚህ ልጆች ይሄንን ታሪክ ከአባታችሁ ጋር ሊሆን ይችላል፣ ከእናታችሁ ጋር ሊሆን ይችላል። ምን ማድረግ አለባችሁ? ማንበብ አለባችሁ። ደግሞ ለሌሎችም ልጆች share አድርጓቸው። ያው ልጆች በስልክም ሊሆን ይችላል ስታገኟቸው እግዚአብሔር የሚወደውን ነገር ማድረግ እንዳለብን፣ ለምን ካላደረግን እግዚአብሔር እንደሚያዝንብን መንገር አለባችሁ ልጆች፣ ጎበዞች። ስለዚህ ልጆች በሚቀጥለው ፕሮግራም ደስ የሚል የማያልቅ የእግዚአብሔርን ቃል ይዤላችሁ እመጣለሁ። እናንተም ደግሞ እንደምትወዱት ተስፋ አደርጋለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ ልጆች፣ ወዳችኋለሁ።